አብርሽ ፍቅርን አትንኩብኝ፣ ያዙኝ ልቀቁኝ እያለ ነው። ፍቅር ምን አረገች? ፍቅር ምን አጠፋች? ከፍቅር ጋር መስራቴን አላቆምም፣ ሩታን ግን አፈቅራታለሁ፣ ቤቷ ትመለስልኝ እያለ ነው። እስኪ የነበረው ቆይታ አብረን እንከታተላለን። እንዲሁም ሜሪ፣ ዳኒ፣ ጽጌ ምን እየሆናችሁ ነው ትላላችሁ? ለማንኛውም የዛሬ ይዤላችሁ የመጣው በጣም አጓጊና አጓጊ ነገሮች ነው። አብረን እንከታተላለን እስከ መጨረሻው ከኔ ጋር ሁኑ። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥተናል። እንግዲህ ቪዲዮ ሲጀምሩት like፣ share እያደረጋችሁ ጀምሩት። እንደ ዋላ አንድ ነገር ልለምናችሁ በኋላ ይሄን የምትሰሙ ለዛሬ ብቻ share አድርጉልኝ። ነገ ቀጠሮ አለኝ ማለት ነው። ዩቲዩብ ላይ ዩቲዩብ የያዘልኝ ቀጠሮ አለኝ ነገ። በአላህ share አድርጉልኝ ሁላችሁ። ግን እንደዚህ በአላህ ብዬ አላቅም። ያው ለዛሬ ግን አድርጉልኝ። ለማንኛውም ወደ እንትናችን ስንገባ እንግዲህ ዛሬ ብዙዎቻችሁ አይታችሁታል ብዬ አስባለሁ። ማርክ ላይ ነበረ አብርሽ የመጣ በማርክ ዩቱብ ነበር ዛሬ እንግዲህ ማርክም ማውራት ያለበት ነገር መጠየቅ ያለበትን ነገር ጠይቆታል። የሆነ part ላይ ያናድዳል መልሱ፣ የአብርሽ መልስ የሆነ part ላይ ያናድዳል። ነገር ግን አንዳንዴ ሰዎች ስሜታዊ ሆኖ የሚያወሩት ነገር መረዳት አለብን። ማለት ምናልባት ብዙዎቻችሁ ያልተረዳችሁትም ያላችሁ ይመስለኛል። ማለት አብርሽን ብቻ እንደ ጥፋተኛ ያያችሁት አላችሁ። እኔ ግን እንደተረዳሁት ሁለቱም ጥፋተኛ ናቸው። በይበልጥ ደግሞ አሁን ነገሩ ማለት ወንድ ልጅ ብዙ ነገር ሊያደርግ ይችላል፣ ንዴት ላይ ሆኖ ማለት ነው። በጣም ብዙ ነገሮች ሊያጠፋ ይችላል። ያኔ ብዙዎቻችሁ አብዛኞች እሱን ስትወቅሱ ስላየው ነው። ማለት አንዳንዴ እንደ ምርጫ የምንወስደው ነገር አለ። ሰዎች ስንሆን ሰው ስንሆን እንደ ቆም ብለን ስናስበው እኔ በዛ ቦታ ብሆን ምን ነበር ማረገው ብለን ስናስብ ነገራቶች እስኪ በመጀመሪያ ደረጃ እሱ የተናገረው ንግግር ትንሽ በአጭሩ አዳምጠን እንመለስ ማለት ነው።
ከፍላለች። አዎ፣ ግን ደግሞ ዋጋ የተከፈለለት ነገር እኮ እስከ ጥግ ድረስ ትጋፈጣለህ አይደለ?
እሺ፣ አንተ ምን እያረክ ነው?
ከነገሩ ሸሽታ ነው በቃ የራሷን ነገር እያደረገች ያለችው። ስለዚህ ፍላጎት የላትም። በግድ ነው እንዲህ ማርቆስ፣ በግድ ነው
አንተ ትክክል አንተ ትክክል ነህ ወይ?
እሺ፣ እኔ ትክክል አይደለሁም። እሺ፣ ይቅርታ
እኮ የምታደርገውን ነገር እንድታቆም ፈልግ። ይኸውልህ ከዚህች ቀን ጀምሮ የምታደርገውን ነገር ሁሉ ነገር እንድታቆም ፈልጋለሁ።
ማለት ሩታ ወደ ቤት ካልተመለሰች ምንም ነገር ከማድረግ ወደኋላ አልልም። በቃ
ከዚህ በፊትም
በስስት ነበር
እና አብረን ቁጭ ብለን አውራን። እኔ ብቻዬን ለምን ታወራኛለህ?
አላደረኩም።
መቼ ነው ያደረከው?
ከዚህ በፊት አስታረቅኳችሁ።
ያለፈ በቃ
እኮ ያለፈ ነገር ነው አይደል? ያለፈ ነገር ነው። ያለፈውን ነገር ለምንድን ነው አሁን የምታመጣው?
በቃ እኔ ምንም መናገር አልፈልግም። በቃ
አብርሃም እየተቀየርክ ነው።
እኔ ምንም አልተቀየርኩኝም።
እየተቀየርክ እሺ፣ ውስጥ የገባው ምንድን ነው? ያየህባት ነገር አለ ወይ?
እኔ
ለምንድን ነው እንደዚህ ቀረብ ብለህ ችግርሽ ምንድን? አንድ ቀን እንኳን ደውለህ
እኮ እንደዛ እንዳላረግ ስልክ አታነሳም። ሲቀጥል ወደ ቤት ነቢያት አትመጣም። ስለዚህ እሺ እኔ ምን ንፋስ ጨብጬ ነው ማቅፈው ይቅርታ መጠየቀው ምንድን ነው ታዲያ? እንዴ ላግኝ ስላት አታገኘኝም። ስለዚህ እቺ ልጅ ፍላጎት በአጠቃላይ የላትም ነው እያልኩ ያለሁት። ከእንደዚህ አይነት ሰው ደግሞ ሸሽተ ምናምን ማሳየት አለበት። ራሱን በደንብ አድርጎ ማወቅ አለበት። ገባች ልጅ እየተሰራች ሊሆን ይችላል። የምናውቀው ታሪክ የለም። ስለዚህ አሁንም ፍላጎት ካለ ማርቆስ፣ እኔ እና እሷ አንድ ላይ እንድንሆን ከፈለግ ትምጣ፣ አንድ ላይ እንሁን፣ አውራን። በቃ ይሄ ነው ፍላጎት።
አብርሃም ይኸውልህ፣ ይሄ እንደ ቀልድ ያየነው ነገር እንደ ትንሽ ነገር ያየነው ነገር እንኳን ካገኘሃት መቼ ነው? ለአንድ ቀን ስትነፋፈቁ አይቻቃለሁ። ለአንድ ቀን ቤተሰብ መድኃኒዓለምን ነው የምላችሁ፣ ለአንድ ቀን ናፍቋት ስታለቅስ አይቻለሁ። እሱም እንደዛው። ዛሬ ላይ ግን ይሄ ሁሉ ነገር ሲከሰት
እንግዲህ ውድ ቤተሰቦች እንደሰማችሁት ነው። የመጨረሻው ነገር እንደው አሳዝኖኛል። ለአንድ ቀን ናፍቆት ስታለቅስ አይቻለሁ። ለአንድ ቀን ናፍቃው ስታለቅስ አይቻለሁ ያለው ነገር በጣም ከባድ ነው እና ዛሬ ምን ተገኝቶ ነው እንደዚህ የሆኑት? ቆይ እኔ አንድ ጥያቄ ልጠይቃችሁ። ፍቅር ያልቃል እንዴ እናንተ? ግን እውነተኛ ፍቅር ያልቃል? አያልቅም። አያልቅም። እኔ አስተሳሰብ አያልቅም። ግን ታዲያ እነዚህ ልጆች ምን ሆኖ ነው ማለት እንደዚህ ሊሆኑ የቻሉት ምን ሆኖ ነው? የምር ያሳዝናል። አንዳንድ ቆመ ብላችሁ ስታስቡት ማለት ነው። ይህን ያክል የነበሩ ፍቅራቸው ይህን ያክል የነበረ ለምን እንደሆነ ታውቃላችሁ? በመሀላችን ሰው ካስገባ ወላሂ ፍቅራችን ላይ ክፍተት እየተፈጠረ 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 ነው የሚመጣና በተለይ ሴት ልጅ የውጭ ወሬ የምትሰማ ከሆነ በቃ የሆነ ቤቷ ላይ ሰላም አይሰጣትም። የሆነ በተለይ ውጭ ላይ የሚመክራት ሰው ካለ የውጭ ሰው ምክር የሚሰማ ከሆነ ጥሩ አይደለም። ህይወቷ እየተበጠበጠ ነው የሚመጣና ይሄ ትልቅ ትምህርት ነው ለእናንተ መሆን ያለበት ማለት ነው። ለሌላ ጊዜ መጠንቀቅ አለባችሁ መሀላችሁ ላይ ሰው አለማስገባት። አሁን ትታረቃላችሁ ብዬ ተስፋ አደርጋለሁ። ያው እሱም ፍቅርን አትንኩብኝ፣ ከፍቅር ቪዲዮ መስራት አልተውም ያለው ነገር ግን ስህተት ነው። እዚህ ጋር ስህተት ነው። ምክንያቱም ልጅቷ ከአሁንም ድጋሚ ልቧን መሰበር የለባትም። ልቧን አትስበራት ማለት እሷ የማትፈልገው ቦታ መሆን የለብህም። ሲጀመር አንተ ባለትዳር ነህ፣ ከሚስትህ ጋር ስራ ቪዲዮ፣ ከሌላ ሴት ጋር ምን አሰራ? መሆንም የለበትም። ማሻአላህ ከሩቲ ጋር ብዙ ሰው ወዳታል፣ ይታይልሃል። ሌላ ሰው ጋር ምን ወሰደህ አንተ? ኸላስ የያዝከው እቃ እቃ ጨዋታ ሳይሆን ትዳር ነው። ትዳርህ ላይ መኖር ከሚስትህ ጋር መስራት አለቀ። ቪዲዮ እሰራለሁ ግን እልክ ይዞት ነው፣ አትፍረዱበት። ልጁ እልክ ይዞታል ማለት አንደኛ በነገራችን ላይ ይቅርታ አድርጉልኝና ተመቷል፣ ተሰድቧል። በሷ ምክንያት ማለት ማንም ሴት ልጅ እጁ ስታነሳበት አንገቱ ደፍቶ ዝም ያለ ያሰበው ነገር ስላለ ነው። ምክንያቱም እሷን ማስከፋት ወይም እሷን ማስቀየም ስላልፈለገ ነው እንጂ ያቺ ሜሪ የምትባለዋ በጥፊ ስትለው እሱ እሷን ማጮል አቅቶት ምናምን አይደለም። ግን ለሩታ ብሎ ነው ያንን ነገር እልክ ውስጥ አስገብቶታል። ማለት ያ ሆኖ እሱ አንገቱ ደፍቶ ሲመለስ ያ ሲሆን ግን እሷ የዛን ቀን ተከትለው ቤት መሄድ ነበረባት። ምክንያቱም የፈለገ ያክል ክፍተት ቢኖር ትዳራችሁ ላይ ሌላ ሰው ያን ያክል እኔ እንጃ፣ ግን በጣም ይከብዳል። የእሱ ቦታ ሆናችሁ ስታስቡት በሚስቱ ምክንያት ማንም ሴት ተነስታ ስትመታ ማንም ወንድ የሚወስነው ውሳኔ ወይም የሆነ እልክ ውስጥ የሚያስገባው ነገር ነው። ድጋሚ ከዛ በኋላ ቢያንስ ሩታ እሱን አውርታ ነገራቶችን ለማስተካከል መሞከር ነበረባት። ግን ስልክ ማታነሳልኝም ልታወራኝም ፈቃደኛ አይደለችም ብሏል። ይሄ መሆን የለበትም። ይሄ እዚህ ጋር የእሷም ጥፋት አለበት። ብዙዎቻችሁ እሱን ብቻ መናገር የለባችሁም። እውነቱን ተናገሩ። ምንድን ነው የሚያስፈራራችሁ እናንተ? እሺ እውነት ተናግሮ የመሸበት ማደር ነው የሚባለው። ወንድ ልጅ እኮ ነው እናንተ፣ ወንድ ልጅ ነው። ወንድ ልጅ በቤቱ መከበር አለበት። ሚስቱ ደግሞ ያላከበረችው ማንም ሰው ሊያከብረው አይችልም ወንድ ልጅ። ስለዚህ ባሏን ማስከበርም ማክበርም ያለባት ሚስት ናት። ሚስትህን ደግሞ ማስከበርም ማክበርም ያለብህ አንተ ነህ። ስለዚህ ሁለታችሁም ጋር ጥፋት አለ፣ ከባድ ጥፋት አለ። ጥፋታችሁ አረማችሁ። ያው ፍቅር ያለ ይቅርታ ምን አባባል አለ መሰላችሁ? ፍቅር ያለ ይቅርታ አገር ያለ እናት ባዶ ናቸው ይባላል። ስለዚህ ፍቅር ላይ ይቅርታ መኖር ግዴታ ነው። ይቅር መባባል እንግዲህ ይህንን ነው የምላችሁ። እኔ ለነበረን ቆይታ ደግሞ ይህን ይመስል ነበረ። ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁ ደግሞ comment ላይ እያስቀመጣችሁ እንዲሁም ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። እኔ በዚሁ ልሰናበታችሁ። በንግግሬ ደግሞ የተቀየማችሁ ካላችሁ ይቅርታ። ስህተቴ ደግሞ ስህተት ካለብኝ ስህተት አለብሽ ይሄንን አርሚ በሉኝ፣ እቀበላለሁ። የነበረን ቆይታ ይሄን ይመስላል። ወሰላም አለይኩም ወረህመቱላሂ ወበረካቱ።
ለቃልሽ የጸናሽ አንቺ የሴት ጀግና፣ ለቃልሽ የጸናሽ፣ ለወገንሽ ክብር ለሐቅ የተገዛሽ፣ ድርድር ማታውቂ የምታስቢ ያርቀሽ፣ ብዕር መያዣለሁ፣ አዎ ብዕር መያዣለሁ፣ ቆይ በምን ልግለጽሽ፣ ረጅም ሀያት ሰጥቶ ከሁሉም ያልቅሽ።